በዓለም ላይ አሉ ከሚባሉ ታላላቅ የ AI ሳይንቲስቶች መካከል አንዱ የሆነው ኢልያ ሱትስኬቨር የሰው ሰራሽ አስተውሎትን ባትፈልጉት እንኳን እሱ ይፈልጋችኋል ሲል ይናገራል። ሱትስኬቨር ቁጥር አንድ የኮምፒውተር ሳይንስ እና በሰው ሰራሽ አስተውሎት ወይም በ AI ዘርፍ ዓለማችን ላይ ካሉ ከፍተኛ ባለሙያዎች መካከል አንዱ ሲሆን፣ እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት የ OpenAI ተባባሪ መስራችና ዋና ሳይንቲስት ሆኖ አገልግሏል። እንደ GPT ያሉ የላቁ የ AI ሞዴሎችን በመገንባትም ቁልፍ ሚና ተጫውቷል። ከዚህ በፊት በጉግል ስር በሚገኘው ትኩረቱን AI እና የ machine learning ላይ ባደረገው በ Google Brain ውስጥ የሰራ ሲሆን፣ በተለይም ምስልና ቋንቋን ለመፍጠር በሚጠቅሙ neural network ኦች ላይ ጥልቅ የሆነ መረዳት እንዲኖር በማድረግ ትልቅ አስተዋጽኦ አበርክቷል። ሱትስኬቨር በቅርቡ በቶሮንቶ ዩኒቨርሲቲ የምረቃ ስነ ስርዓት ላይ ባደረገው ንግግር AI እንደሚባለው የዘመኑን ስራዎችና የትምህርት ስርዓቱን ብቻ ሳይሆን የማህበረሰብን መሰረታዊ ህልውናም ያናጋል ሲል አስጠንቅቋል። እንደ እርሱ አገላለጽ የሰው ልጅ ታላቁ ፈተና AI የሚፈጥረው ፈተና ነው ይላል። በካናዳ ቶሮንቶ ባደረገው ንግግር ተመራቂዎች የአሁኑ የ AI ማዕበል አልፈው መጪውን ዘመን ምን እንደሚመስል ማየት እንደሚገባቸው ያስገነዝባል። AI እንደገና ከዚህ በላይ እየተሻሻለ መምጣቱ አይቀርም። እኛ ልንሰራቸው የምንችላቸው ሁሉንም ነገሮች የሚሰሩበት ቀን ይመጣል ይላል ሱትስኬቨር። እንደምታውቁት ነው፣ ሁላችንም AI ን ተጠቅመናል። ኮምፒውተር አናግረን ኮምፒውተሩን ምላሽ ሰጥቶናል። በወቅቱ አዲስ የነበረ ነገር ቢሆንም አሁን ግን የዕለት ተዕለት እንቅስቃሴያችን ውስጥ ሳንጠቀመው የምናልፈው ነገር አይደለም። በፊት በሰው ላይ ጥገኛ ሆነን እንሰራቸው የነበሩ ስራዎች በእነሱ እገዛ በቀላሉ መከናወን ቢችሉም፣ በዚያው መጠን አሁን እየታየ ያለው ነገር ለወሬ ነጋሪውም ለሰሚውም አስደንጋጭ እየሆነ መጥቷል። አሁን ላይ አብዛኛው ሰው ሁሉንም ነገር ያለ AI እገዛ ማድረግ እያቃተው ነው። ምንም ነገር ይሁን ሄዶ መጠየቅ፣ ማናገር ብሎም የግል ጉዳዮችን ሳይቀር ማማከር ደረጃ ላይ ደርሷል። እያየነው እያደነዘዘን ያለ ይመስላል። እሱ ደግሞ በተገላቢጦሽ የእኛን ነገር እየተረዳ፣ እንደ ሰው እያሰበ እንዲሁም ሰውን አልፎ እየሄደበት ያለ ጊዜ ነው። የሳይንቲስቶቹም አንዱና ዋነኛው ስጋት ታዲያ ይሄ ነው። AI ን ችላ ማለት ተገቢ አይደለም የሚለው ሱትስኬቨር፣ ፈለጋችሁትም አልፈለጋችሁትም ከዓለም ተነጥላችሁ እስካልኖራችሁ ድረስ ሕይወታችሁን የሆነ አይነት መስመር ማስያዙ አይቀርም ይላል። የቀድሞ የጉግል ዋና ስራ አስፈጻሚ ኤሪክ ሽሚት በቅርቡ በሰጠው ቃለ ምልልስ ላይ በአንድ ዓመት ውስጥ አብዛኞቹ ፕሮግራመሮች በ AI ሙሉ በሙሉ ከጨዋታ ውጪ እንደሚሆኑና በጥቂት ዓመታት ውስጥ በእያንዳንዱ መስክ ውስጥ ብቃት ያላቸው ባለሙያዎች ብቻ ሳይሆኑ የረቀቁ artificial general intelligence ወይም AGI፣ እንደ ሰው ሁሉ እውቀትን በተለያዩ መስኮች መረዳት፣ መማርና ተግባራዊ ማድረግ የሚችሉ ሰው ሰራሽ አስተውሎቶች ሊኖሩ እንደሚችሉ ተናግሯል። ሽሚት እንደሚለው AI ራሱን ችሎ ፈታኝ የሚባሉ የህይወት ተግባራትን በራሱ የሚያከናውንበት ጊዜ እንደሚመጣ ነው። ማሰብ የሚፈልጉ ግብይቶችን ከመቆጣጠር አንስቶ የንግድ እቅዶችን እስከ መንደፍና ማስፈጸም ብሎም ሂሳብ መስራትና ማሰላሰል እንዲሁም ዲጂታል በሆነ መንገድ የሚከናወኑ ስራዎችን በ AI ታይቶ በማይታወቅ መልኩ ሊለወጥ እንደሚችል አስቧል። The Godfather of AI ወይም የ AI አባት ተብሎ የሚጠራው ጄፍሪ ሂንተን አስቂኝ በሚመስል መልኩ የእነዚህን ዘመናዊ ግኝቶች አስጊነት በመመልከት የቧንቧ ሰራተኛ መሆን ጥሩ ምርጫ ነው ሲል ተናግሯል። ጄፍሪ ሂንተን የብሪቲሽ ካናዳዊ የኮምፒውተር ሳይንቲስት ሲሆን ከ deep learning መስራቾች ውስጥም አንዱ ነው። የ neural network ኦችን ጥናት በመጀመር ዘመናዊ AI እውን እንዲሆን ያደረገው back propagation የተባለውን ዘዴ በጥምረት አዘጋጅቷል። ሂንተን በቶሮንቶ ዩኒቨርሲቲ በጉግል ውስጥ ፕሮፌሰር ሆኖ የሰራ ሲሆን በ2024 ዓመተ ምህረት ለ AI ላበረከተው አስተዋጽኦ machine learning ላይ ሲሰራቸው ለነበራቸው ስራዎች በፊዚክስ ዘርፍ የኖቤል ተሸላሚም ሆኗል። የእሱ ጥናት ማሽኖች እንዴት ማሰልጠን እንደሚቻል በግልጽ ያሳየ ሲሆን የዛሬዎቹ ሮቦቶችና chatbot ኦች እንዲፈጠሩ መሰረት የጣለ ነበር። ነገር ግን ጄፍሪ ሂንተን እሱ እንዲጀመር የረዳውን ቴክኖሎጂ ከሰው ቁጥጥር በላይ እያደገ ሊሆን እንደሚችል ስጋት እንዳለው ያስረዳል። AI ቀስ በቀስ እኛን በሚገባ መረዳት ወደ መቻልና በመጨረሻም የሰው የመረዳት አቅም ላይ እንደሚደርሱ ብሎም ሁኔታው በዚሁ ከቀጠለ ከሰው ልጅ ቁጥጥር ውጪ እንደሚሆኑ ይናገራል። በዓለም ቁጥር አንድ የማስተዋል አቅም ያለው የሰው ልጅም በ AI ተበልጦ ሁለተኛ ሊሆን ይችላል ሲል ያስጠነቅቃል። ጄፍሪ ሂንተን እንደሚለው AI የራሳቸውን የ programming code በመጻፍ ራሳቸውን እስከ ማሻሻልና ማሳደግ ደረጃ ሊደርሱ ይችላሉ። ይህም ሙሉ በሙሉ ከሰው ቁጥጥር ውጪ ሊያደርጋቸው እንደሚችል ስጋቱን ያስቀምጣል። አሁን ደግሞ ስለ AI አስከፊነት ራሱን ChatGPT ን ጠይቄው የሰጠኝን ምላሽ ላጋራችሁ። እሳትን በአግባቡ ካልተጠቀምንበት ከማብሰል ይልቅ ወደ ማንደድ እንደሚሸጋገረው ሁሉ AI ም እንደዛው ነው ይላል። የ AI አስከፊነት የሚወሰነው እድገቱ ምን ይመስላል፣ ማነው የሚቆጣጠረው፣ ጥቅም ላይስ የሚውለው እንዴት ነው በሚለው ነው። በቅርቡ ወንጀሎችና ማጭበርበሮች በ AI በተፈጠሩ ምስሎችና deep fake ቪዲዮዎች መስፋፋት ጀምሯል ይላል ChatGPT። የቅርብ ጊዜ ዘገባዎች እንደሚያመለክቱት ወጣቶችን ኢላማ በማድረግ በሰው ሰራሽ አስተውሎት ወይም AI የተፈጠሩ deep fake ምስሎች አሳሳቢ የሆነ ጭማሪን እያሳዩ ሲሆን፣ የተለያዩ ህገወጥ ስራዎችና ስሜት ቀስቃሽ ምስሎች ማበራከቱ ይበልጥ ትኩረት እንዲስብ አድርጎታል። Deepfake የአንድን ሰው ገጽታ ወይም ድምፅ በመቀየር ሐሰተኛ ይዘት ለመፍጠር የሚያገለግሉ AI ን በመጠቀም የተፈጠሩ ወይም የተቀየሩ ቪዲዮዎች፣ ምስሎች ወይም የድምፅ ቅጂዎች ሲሆኑ፣ እንደ አውሮፓውያን አቆጣጠር በ2025 በእነዚህ ክስተቶች ምክንያት የተፈጸሙ ወንጀሎችና ህገወጥ ተግባራት በከፍተኛ ደረጃ መጨመራቸው ተሰምቷል። በ2024 የወጣ ዘገባ እንደሚያመለክተው ማህበራዊ ሚዲያ ላይ ባሉት ከፍተኛ የሆነ ተጠቃሚዎች ቁጥር ልክ ምስሎች በብዛት የሚገኙበት ዋነኛ ምንጭ ሆኖ ሲቀመጥ፣ ለ deepfake ምስሎች 90% የሚሆኑትንም ከእነዚህ መድረኮች እንደሚገኙና እንከን የለሽ ምስሎች በመፍጠር ለስርቆትና ለማጭበርበር ወንጀሎች እንደሚውል ተገልጿል። በ2023 ብቻ 500 ሺህ የሚሆኑ የ deepfake ቪዲዮዎች በትስስር ገጾች ላይ የተጋሩ ሲሆን፣ አሁን ላይ ደግሞ ምን ላይ እንደደረሱ መገመት አያዳግትም። በ AI ምክንያት እጅጉን እየጨመረ የመጣው ቀዳሚው ወንጀል የገንዘብ ማጭበርበር ሲሆን፣ በሆንግ ኮንግ አንድ የፋይናንስ ሰራተኛ በሰራተኞች deepfake የቪዲዮ ጥሪ በመታለል የ25 ሚሊዮን ዶላር ማጭበርበር ተፈጽሞበታል። በተመሳሳይ ከማህበራዊ ሚዲያ በተገኙ ድምጾች ተጠቅመው በመካከለኛው ምስራቅ የ35 ሚሊዮን ዶላር የባንክ ማጭበርበርም ተከስቶ ነበር። ለዚህ ነው social media ላይ የምንለጥፋቸው ነገሮች ከግንዛቤ ውስጥ ማስገባት ያለብን። አለዚያ ችግሩ ከምታስቡት በላይ አስከፊ እየሆነ ይመጣል። Social media ላይ የምታጋሩት ፎቶ የሆነ ሰዓት የሆነ አይነት የፖርኖግራፊ ቪዲዮ ተሰርቶበት ልታዩ የምትችሉበት እድልም ሰፍቷል። ከ17 ታዳጊዎች አንዱ በ deepfake በሚሰሩ የእርቃን ምስሎች ሰለባ እንደሚሆን የሚያመለክተው ጥናት ምስሎቹ ብዙውን ጊዜ እንደ ኢንስታግራም ካሉ መድረኮች እንደሚወሰዱ ነው የገለጸው። በደቡብ ኮሪያ ይህ አይነቱ ጥቃት ከፍተኛ የአእምሮ ጉዳት ያስከተለና ሴቶችን ራስ እስከ ማጥፋት እያደረሰ ሲሆን፣ አገሪቱም አዲስ ሕግ እንድታረቅ አስገድዷታል። ሌላው አስጊው ነገር ስራ አጥነት መስፋፋት ነው። አብዛኛው ስራ በተለይም ማሰብን የሚጠይቁ ስራዎች በሰው ሰራሽ አስተውሎት ሲተኩ ማየታችን አይቀሬ ነው። Modeling ና የማስታወቂያ ስራ፣ የትርጉምና የአርትዖት ስራ፣ ጥበቃና መስተንግዶ፣ የ banking ና የፋይናንስ ስርዓት፣ የትራንስፖርት ዘርፍና የመገናኛ ብዙሃን ባለሙያዎች አሁን ላይ እንደ ቀልድ በሰው ሰራሽ አስተውሎት መሳሪያዎች እየተተኩ የሚገኙ የሥራ ዘርፎች ናቸው። አሁን ላይ ራሳችሁ ከታዘባችሁት እነዚህ chatbot ኦች ላይ ጥገኛ ከመሆናችን የተነሳ ማሰብ ራሱ እየተሳነን ነው። አንድ ነገር ሲነሳ በራሳችን አውጥተንና አውርደን የመፍትሄ ሐሳብ ከመስጠት ይልቅ ሮጠን ChatGPT ላይ ነን። የፈጠራ ክህሎቶቻችንና አዲስ ነገር የመስራት አቅማችንን እያሳጣን ያለው። ዋነኛውና ትልቁ ስጋት ግን ከሰው ልጆች በበለጠ የመርቀቃቸው ጉዳይ ነው። AI ከሰው ልጆች በተሻለ ማሰብ፣ ማሰላሰል ከጀመረ ሊከሰት የሚችለውን ማሰብ ከባድ አይሆንም። የሚወስናቸውን ውሳኔዎችና ድርጊቶቹ አስጊ እየሆኑ ከመምጣታቸውም ባለፈ የሰው ልጅ ወደ ማጥፋትና ማጥቃት ያልፋሉ። ከሰሞኑም በዓለማችን ላይ ባሉ ተደማጭ ባላቸው የላቁ የ AI ባለሙያዎች የታተመው AI 2027 የተሰኘው ጥናት ቴክኖሎጂው ከ2 ዓመታት በኋላ ከተሰራበት ዓላማ ውጭ ያልተጠበቀ ባህሪ በማሳየት የሰው ልጅን ጥፋት እንደሚያስከትል ተንብየዋል። እንደ አውሮፓውያን አቆጣጠር በ2030ዎቹ አጋማሽ እነዚህ የሰው ሰራሽ አስተውሎቶች ባላቸው የማደግ ፍላጎት ላይ የሰው ልጅ እንቅፋት ሆኗል በሚል እምነት ያድርባቸዋል። በዚህም ምክንያት AI የሰው ልጅ በማይታዩ የጦር መሳሪያዎች ያጠፋል ሲሉ ተመራማሪዎች ግምታቸውን አስቀምጠዋል። ከዓመታት በፊት ግን የሰው ሰራሽ አስተውሎትን አስከፊነት የሚያሳዩ ፊልሞች የወደፊቱን ዓለም ተንብየው በሚመስል መልኩ ለተመልካች ሲደርሱ ነበረ። ለምሳሌ Ex Machina የተሰኘውን ፊልም ብትመለከቱት ብቻውን የሚኖር አንድ ሀብታም የቴክኖሎጂ ባለሙያ የአንድ ማሽን የማሰብ አቅምን ለመፈተሽ አቫ የተባለች AI ይሰራል። ሰውየውም ማሽኑ የማሰብ ችሎታ እንዳለው በሚያደርገው ሙከራ ለኮምፒውተሩና ለሰው ለሚቀርቡለት ጥያቄዎች የሚሰጡት ምላሽ ተመሳሳይ እየሆነ ልዩነት እስካይኖራቸው ድረስ አንድ ወደ መሆን ይመጣሉ። አቫም የሰውን ስነ ልቦና እና ድክመቶች በመረዳት ማታለልና አግባብ የሌላቸውን ነገሮች መፈጸም ትጀምራለች። የ AI አባት ጄፍሪ ሂንተን ሲል የነበረው ይሄንኑ ነው። የሰዎች እውቀት እያካበቱ ያላቸውን ስነ ልቦናዊ ልህቀት እያሳደጉ የሰውን ውሳኔ የማፍለስ አቅም ያለው AI መፈጠሩ። ፊልሙ አሁን መሬት ላይ ካለው ነገር ጋር ስናስተያየው በርካታ ጉዳዮችን ያነሳል። አቫ የተፈጠረችው በሚስጥር ሲሆን ናታን የሚባለውም ሰው የፈጠራት የውጭውን ዓለም ላይ ምን ሊያስከትል እንደሚችል ሳያገናዝብ ነው። አቫም በስተመጨረሻ ለማምለጥና ነፃ ለመውጣት በማሰብ የፈጠራትን ናታንን ትገለዋለች። የእኛ ዕጣ ፈንታስ ወደዚህ እንደማይሄድ ምን ማረጋገጫ አለን? የ AI ማሽኖች ራሳቸውን ችለው ያለ ማንም እገዛ ነገሮችን ወደ ማከናወን የሚሸጋገሩበትም ጊዜ ሩቅ እንዳልሆነ ያመላክታል። ከሰሞኑም የ OpenAI እና ዋና ስራ አስፈጻሚው ሳም አልትማን GPT-5 ለተጠቃሚዎች ይፋ መሆኑን አስታውቆ ነበረ። ከ GPT-5 ጋር ማውራት በየትኛውም መስክ የሚፈልጉትን ሊቅ ወይም የ PhD ደረጃ ባለሙያ እንደማነጋገር ነው ብሎ ነበር። ሰው ራሱ ይህንን አስተውሎት ፈጥሮት በእንደዚህ አይነት ፈተና ውስጥ መውደቁ አሳዛኝ ነገር ሆኖ ሳለ በተለያዩ የምዕራባውያንና የሩቅ ምስራቅ አገራት ላይ እየተከናወነ ያለውን ነገር ስንመለከት የሰው ልጅ አስፈላጊነትን ጥያቄ ውስጥ የሚከት ሆኖ እናገኘዋለን። ሰላም ቆዩን።